መብሩክ መብሩክ ብለናል። እንግዲህ ያው እንደምታዩት ቪዲዮ ላይ ቡሩኬ ዱባይ ገብቷል ማለት ነው። ለተጨነቃችሁና ለተጠበባችሁ ውድ ቤተሰብ እንግዲህ ያው ቡሩኬ በቪዲዮ አምጥቼላችኋለሁና እንኳን በሰላም ገባህ ወንድሜ። ሌላ ምንም አንልም። እግዚአብሔር ፈቅዶና ወዶ እንግዲህ ሀሳብህን ተስተካክሎ ወደ ሀገርህ የሚመለስ ያድርግህ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ ሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ምድር ኮከብ ብዙ ትርፍ ይበል። በየትኛውም ዓለም ክልል ዙሪያ ያላችሁ ቪዲዮ like እና share subscribe በማድረግ ቤተሰብ የሆኑ አበረታቱ ውዶችዬ። የእናንተ ድጋፍ የእናንተ ብርታት ግዴታ ያስፈልጋልና አበረታቱ ነው የምለው። ይዤላችሁ የመጣሁት እንግዲህ ቡሩኬ ስለ ቡሩኬ ነው ይዤላችሁ መረጃ የመጣሁት። የተጨነቃችሁ የተጠበባችሁ፣ እንዲሁም በጸሎትም በድዋም ስትጸልዩለት ስትሉ የነበራችሁ ትውልድ ኢትዮጵያውያንና ኤርትራውያን የምትወዱት የምታከብሩት ወንድማችሁ ወንድማችን በዱባይ አገር ገብቷል ማለት ነው። እንግዲህ መጀመሪያ መግቢያ ላይ እንዳያችሁት ቪዲዮን ማለት ነው። እንግዲህ congra በሉት፣ እንኳን በሰላም ገባ። ዋናው የሰው ልጅ በሰላም በጤና በፍቅር መግባቱ ነው እና የሚያስፈልገው። በሰላም ገብቶ እንግዲህ ለእናት ሀገሩ በሰላም እንዲመልሰው የሁላቸውን ጸሎትና ድዋ ይፈልጋል ማለት ነው። እውነት ለመናገር አሁን ያው ለመዝናናት ከሆነ ነው እንጂ ዱባይ ለስራ እንኳን የወንድ ልጅ ስራ እንደሌለ ይታወቃል። እንግዲህ እግዚአብሔር ፈቅዶና ወዶ ራሱን ዘና ፈታ አድርጎ ይመለሳል ማለት ነው በቅርብ ቀን። ምክንያቱም ያው ሁላችሁም ታውቃላችሁ ዱባይ ያላችሁ ሰዎች፣ ምክንያቱም አየሩ የዛን ያህል የተዘጋጋ ነው። ያው ለወንድ ልጅ አይሆንም፣ ስራ የለም። ስለዚህ ተሎ ወደ ሀገሩ ይመለሳል። ሀይሚም በጣም እያለቀሰች ነው ያለ። አንዳንዴ ለቀልድም ይሁን ለእውነት ለምናደርገው ነገር ግን አሁን የሀይሚ እውነተኛ ይሁን ውሸት አላቅም፣ በሱ ላይ ደርባበት ይሁን አላቅም። ከሀሰን ጋር አንተ ነህ አንቺ ነሽ እየተባባሉ ይጨቃጨቃሉ። ያው ሀሰን ትክክል ነው ብዬ ነው የማስበው፣ እውነተኛ ከሆነ prank ካልሆነ ውሸት ካልሆነ። ምክንያቱም በቃ አንድ ሰው አንድን ሰው መጠቀሚያ አናድርግ፣ በተለይ ሴትም ሆኑ ወንድ። ይሄ አንዱ መደበሪያ፣ አንዱ ጊዜያዊ፣ አንዱ ህጋዊ የምንለው ነገር አግባብ አይደለም። በየትኛውም እምነት ደረጃ አይፈቅድም። አንድ ሴት ለአንድ ወንድ በቃ እንጂ እንዲህ ነው እንዲህ ነው ባንባባል መልካም ነው። ሀሰንን አንተ ነህ ደስ ይበልህ እያሉ ጓደኞቹም ሁሉ ሲጮሁበት ነበር። ሀይሚም ሲጮህ ነበር። በአንቺ ነው እየተባባሉ ነበር። ያው እንግዲህ እውነተኛ ከሆነ ሀሰን ትክክል ነው ብዬ ነው እደግፈዋለሁ። በውሸት ከሆነ ግን አልደግፈውም። ሀይሚ ትክክል ናት እያልኩ አይደለም። በጣም ጥፋት አጥፍታለሽ፣ በጣም ተሳስታለሽ። ይሄ ወጣትነት ሳይሆን እብደት እንጂ ወጣት ነው ብዬ እኔ አላስበውም ማለት ነው። እና ብቻ ከባድ ነው። አትፍረድ ይፈረድብሃል።